አሸባሪው የህወሓት ቡድን ጭካኔ በተሞላበት መንገድ ህፃናቶችን፣ እናቶችን እንደዚሁም ደግሞ አዛውንት የሆኑ ሰዎችን እየገደለ ቤትን እያወደመ እያቃጠለ ዘግናኝ በሆነ መንገድ እየፈጸመ ይገኛልና ከዚህ አንጻር እንግዲህ የክልላችን መንግስት የክተት አዋጅ አውጇልና ይህንን የክተት አዋጅ ተከትሎ ከምዕራብ ጎጃም ከተለያየ ወረዳ ላይ የሚኒሻ ሰራዊት በወሎ በአንደኛው ግንባር ላይ ተሰልፎ ይገኛል። በተለይ ለዚህ ወኔ ያነሳሳቸው ደግሞ የአሸባሪው የህወሓት ቡድን ሀገርን መድፈሩ፣ ሀገር ስትደፈር እንቅልፍ ሊወስድ የማይችልበት፣ በተለይ ደግሞ ኢትዮጵያ ታሪክ ያላት ሀገር በማንም ዝቅተኛ ባንዳ አስተሳሰብ ባላቸው ድርጅቶች ልትፈርስ የማትችል ነች በማለት እየተሰለፉ እየተፋለሙ ይገኛሉ።
ከነሱ ጋር ብዙ ጊዜ ቆይቻለሁ። የቃኝ ሻምበል ነበርኩኝ መሪ ስል እነሱ ጋር ስለኖርኩ አሁን በአማራ ላይ ያለው በወሎ በተለያዩ ግንባሮች ህፃኖች ሲያለቅሱ በቁስለኛ ነኝ፣ ቦርድ ነኝ፣ ግን ዝም ብዬ ቤቴን እንደዘጋሁ ጨልሜ ዝም ብዬ ተነስቼ ነው የመጣሁት።
በሁሉም አቅጣጫ የአማራ ሕዝብ ህይወቱን ማጥፋት፣ የአማራን ሕዝብ ንብረት ማውደም፣ እንስሳትን ሳይቀር መጨፍጨፍ፣ ከዛም እልፍ ሲል ግፍና በደል በጣም ዘግናኝና አሳፋሪ በጣም አሰቃቂ በሆነ መልኩ የአማራን ሕዝብ ሲጨፈጭፍ ንብረቱንም ሲያወድም ሲፈናቀል የግድ ለሕዝቤ ያለኝን አስተዋጽኦ መውጣት መቻል አለብኝ ብዬ ያው ከወረዳ ያለኝን ሚሊሻ ይዤ ወደዚህ ልዘምት ችያለሁ ማለት ነው።
አማራን ሆን ብሎ ለማዳከምና ለመበታተን በተነሳው ጁንታ አቋሜን አጠናክሬ እኔም ሌሎችን ጓዶች ከቀበሌ እስከ ወረዳ ድረስ ይዤ የገባሁበት ሂደት አለ።
ይህ ግንባር ደግሞ ለየት የሚያደርገው መምህራን ሳይቀር ከተለያዩ ትምህርት ቤቶች ከምዕራብ ጎጃም ከተለያዩ ትምህርት ቤቶች ላይ ርዕሰ መምህራን መምህራኖች መጥተው ተሰልፈዋልና ይህ ደግሞ ሀገር ሰላም ስትሆን ነው ትምህርት ማስተማር የሚቻለው። እንደዚሁም ደግሞ የመማር ማስተማሩ ሰላማዊ ካልሆነ ማስተማር አይቻልም። ስለዚህ እኛ ደግሞ ሀገርን አስቀድመን ሀገራችንን ሰላም ማስከበር መቻል አለብን ነው። እንግዲህ በተለይ በተለይ ደግሞ የነ አጼ ምኒልክ፣ የነ አጼ ቴዎድሮስ፣ የነ በላይ ዘለቀና ሌሎችም ሀገራችንን ከጠላት ወራሪ ሲያድኑ የነበሩትን ታሪክ እንደግማለን ብለው እዚህ አካባቢ ላይ ከሚኒሻ ሰራዊቱ ጋር ተሰልፈው የተለያዩ ሙያዎችና እንደዚሁም ደግሞ የወታደራዊ ስራዎችን እየሰሩ መሆኑን ገልጸውልናል።
ለ2 ሳምንታት ላይ መማር ማስተማር ላይ ነበር የቆየሁት። ነገር ግን የከተማ አስተዳደሩ ሲጠራኝ ዝግጁ ነኝ ብዬ በሙሉ ወኝነት ለሀገሬ መክፈል አለብኝ፣ ሀገሬ ለእኔ ምን ሰራችልኝ ሳይሆን እኔ ለሀገሬ ምን ሰራሁላት የሚለውን ጥያቄ ለመመለስ ይህን ዘመቻ በመቀላቀሌ በጣም ደስተኛ ነኝ። የቆሰሉ መከላከያዎች ላይ ስታያቸው ሻወር መታጠብ አይችሉም፣ ልብሳቸውን ማጠብ አይችሉም። እነሱን ስንከባከብ ነበረ እና ጉዳታቸውን አየሁኝ። ከተለያየ ብሔር ብሔረሰብ የመጣሁኝ ያንን ሳይ እኔ እዚህ ቁጭ ብዬ በሰላም እንዳስተምር ያደረገኝ እሱ ነው በሚል ነገር ላይ ሄጄ ማገዝ አለብኝ። Military እንኳን ባልሆን የቆሰለውን ማንሳት አለብኝ። ከዛ ውጭ ረሸን ማድረስ አለብኝ። ግንባር ለግንባር ከመጣም ደግሞ ጀሌ የመጣ ሆነው እየመጡ ባሉ ሰዓት እኔ መምታት አለብኝ በሚል ነገር።
ሰላም ሲኖር ነው ደሞዝ የሚከፈለው። ሰላም ሲኖር ነው መማር ማስተማሩም ስራም የሚቀጥለውና ዋናው መሆን ያለበት አሁን አጠያቂው የመኖር ያለመኖር ጉዳይ እስከሆነ ድረስ ማንኛውም የተማረ አካል ብቻ ሳይሆን ማንኛውም ሕዝብ መዝመት መቻል አለበት። የመንግስትን ጥሪ ተቀብሎ ወደ ጦርነት መዝመት፣ ይህን ጁንታ መቅበር፣ ከዛ ወደ ሰላም መምጣት፣ ልማትን ማስቀጠል ነው መሆን ያለበት። እንዳናውቀው ተደርጎ ተደብቆ የነበረውን ታሪክ ለማወቅ ማድረግ ያለበት በተለይ በዋናነት ትልቁን ሚና መጫወት ያለበት መገናኛ ብዙኃን፣ ኮሚኒኬሽን እኒኒና መንግስት በተለይ እነዚህ ተቋማት ትልቅ ስራ መስራት አለባቸው። ትልቅ ስራ ይጠበቅባቸዋል።
መማር ማለት ማወቅ ማለት ምሁር ማለት ሀገር ማዳን ነው። በማስተማር ብቻ አይደለም፣ በሌላም በቃ ባለው እኔ አሁን ወደዚህ ስመጣ የሚገርማችሁ የራሴን ኃላፊነት መወጣት አለብኝ በሚል ነው ወደዚህ ግንባር የተቀላቀልኩኝ።
TPLF በአማራ ህዝብ ላይ ብቻ ሳይሆን አጠቃላይ በኢትዮጵያ ህዝብ ላይ የሚጫወተው ቁማር ወደዚህ እንድገባ ያስገድድሃል። የማያቸው ብዙ ጊዜ ቴሌግራም እከታተላለሁ እና እዚያ ላይ የመንግስት ሚዲያዎችን ሆኑ የግል ሚዲያዎችን በማይበት ሰዓት ዘግናኝ የሆኑ ነገሮችን ስታይ አእምሮህ መሸከም ከሚችለው አቅም በላይ ይሆንና ቅጽበታዊ የሆነ ውሳኔ ወስኜ ነው ወደዚህ እንድመጣ ያደረኩት።
ክልሌን ነጻ አወጣለሁ ወይም እታደጋለሁ ብሎም የአማራ ክልልን የወሎና የጎንደርን ማህበረሰብ እያረደ እየበላ ያለው ጁንታ ለሀገሬ 21 ዓመት መስዋዕትነት የከፈልኩትን ለክልሌ መሞት አለብኝ፣ እውቀቴንም መለገስ መቻል አለብኝ በሚል በፍላጎትና በወኔ የመጣውን ሚኒሻ ይዤ ጁንታን ከገባበት ገብቼ የመልቀምና የማሳደድ የማጥፋት ስራ አንግቤ ነው ወደዚህ የመጣሁት።
ኢትዮጵያን ለማፍረስ፣ አማራን ለማጥፋት፣ ኢትዮጵያን ለማፍረስ አቅዶ ረዥም ጊዜ የሰራውን ሴራ ለማክሸፍ አሁን ላይ ሁሉም የጸጥታ መዋቅር እና አሁን ላይ በዝግጁነት ያለው የጸጥታ መዋቅራችን በዝግጁነት ያለን ብቻም ሳይሆን አጠቃላይ ወጣቱ በማስተባበር ይህን ኃይል ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር ላይ ለማጥፋት ከፍተኛ የሆነ መነሳሳትና ዝግጁነት አለ።
ቅድሚያ እናት ሀገሬ ሀገር ናትና ሀገሬ እንደ በሬ ቆዳ ተወጥራ ስለማላይ እናት ሀገሬ ናት። ከልጆችም ከቤተሰቤም ቅድሚያ መፈልጋት እኔ ሀገርና ሀገሬም ብቻ ነው።
ሀገሬ እናቴ ናት፣ እህቴም ናት።
ኢትዮጵያ እናት ሀገሬ ናት። ለኔም ሳይሆን ለሁሉም ለኢትዮጵያ እናት ናት። ለውጭም ለኔም ሳይሆን ለውጭም ኢትዮጵያ አንደኛ መናገር የምንፈልገው አባይ ግድብ ለማንም ለኢትዮጵያ ትቶ አልፎ ብሎም ለውጭ ሀገር ኢትዮጵያ ለሁሉም አገር ናት።
ኢትዮጵያ ከሌለች የለንም። ኢትዮጵያ ሀገራችን እናታችን ናት። እናት ሀገራችን ለመጠበቅ ከመሪዎች ብቻ ሳይሆን ሁሉም እንደ ዜጋ የበኩሉን አስተዋጽኦ መወጣት አለበት።
ኢትዮጵያ አይደለም ለኛ ለአማራ ክልል ለድፍን ኢትዮጵያ ለዓለም ሀገራትም እናት አባት ናት። ኢትዮጵያ ሁለመናችን ናት። ኢትዮጵያዊ ውስጤ ነው። ከዚህም አኳያ ኢትዮጵያ ውስጤ ነው የምልበት አንድ ልዩ መገለጫ አለን። እኛ ላይ ኢትዮጵያ ላይ የማይገኝ አንጥራ ሀብት የለም። አሉ የሚባሉ አያላን ሀገሮች ሳይቀሩ ኢትዮጵያን ለማየት ሽማግሌዎች ሳይቀሩ የሚጓጉበት ነው። አጋጣሚ ሆኖ እኔ እድለኛ ነኝ። ሁለት ጊዜ የሰላም አስከባሪ ተጠቃሚ ነኝ። 98 ላይቤሪያ ስሄድ ኢትዮጵያን አይቻት ብሞት የሚል ሽማግሌ አግኝቻለሁ። 2009 ደቡብ ሱዳን ላይ በተመሳሳይ ኢትዮጵያን ያላዩ ኢትዮጵያን ለማየት የሚቋምጡና የሚጓጉ ፍቅርና አንድነቷን በሃይማኖቷ በብሔር ብሔረሰቦቿ በመቻቻሏ የሚጓጉ ዜጎች አሉ። ስለዚህ ኢትዮጵያ ሁለመናችን ናት።
ኢትዮጵያ በእኔ ልቦና በምን ቋንቋ እንደምገልጻት ግራ ቢገባኝም እናቴ ናት። ከእናት በላይ ምንም የለም። በእናቴ ነው የምሰይማት። ኢትዮጵያ ለእኔ ሁለ ነገሬ ናት።
ይህን አሸባሪ ቡድን እስከ መጨረሻው ድረስ ለመደምሰስ በወኔና በልህ የተዘጋጁ መሆኑንም ገልጸውልናል።
እውነት ቃል ለዓለም መንግስት አይናገርም። አሁንም ቢሆን የበረታውን ክንዳችን የተወሰነ ተመጣጣኝ እርምጃ ወስደን ተሎ ለመመለስ ወደ ልማታችን ሀሳብ አለን። ድል እንደመሰዋለን። አንገቱን ነው የምናስደፋው። እሱ የሚቸረችረው ጉራ ውሸት ነው፣ ትክክለኛ ተጨባጭ አይደለም። ማንም ያውቀዋል። እኔም በእኔ ቃልም ሳይሆን ሁሉም ህብረተሰብ ከታች እስከ ላይ ድረስ ሁሉም ሴቱም ወንዱም ያውቀዋል። ስለዚህ አንገቱን እናስደፋዋለን።
ለወደፊት እኛ ይህንን አጠናቀን ወደ ልማት ወደ ልጆቻችንና ወደ ቤተሰብ እንድንመለስ በደንብ አድርገን አጠናቀን ይህንን ወደ መቃብር እንድናስገባና ወደ ልማት እንድንዞር ነው የምል።
አማራን ለመበታተን አማራን ለማፍረስ ብሎም ኢትዮጵያን ድሮ ያልነበረውን ሌሎች ሀገሮች ኢትዮጵያን ያልደፈሯትን ለመድፈር ሆኖ በተነሳው ጁንታ ላይ ያለኝን እጄን ቀጥታ በሱ ላይ ሰነዝራለሁ።
እኔ እንደውም ተመለስ የሚለኝ ሰው አልወድም። መቀሌ ድሮስ ገብተን እሱን ከገባበት ገብተን ድራሽ አባቱን ለማጥፋት ወኔ ያለኝ አልመለስም። እሱ ካልጠፋ እኔ ወደ ሀገሬም አልመለስም፣ ልጆቼም አልልም።
እስከፈለገው ድረስ አፈር ስትንገባ ድረስ ይህን ጠላት ከነበረበት ቦታ ቢቻል ከዚሁ ከተመኘው ቦታ ቆፍሮ አስቀመጠው ጉድጓድ እንዲቀር፣ አልተፈለገ ግን አሻኘም ካለ ግን ያው ቢቻል ወደ ቦታ ይመለስ፣ አላስፈለገው ግን በጭራሽ ከቆፈረው ምሽግ እንዲቀር ምኞት አለን።
እናቸንፋለን።
ጀግና ደርሳና ሞራ ምሳ ሀገሯ ሞራ ሊመግባት ጀኛ ፍሪምባ ሊያስመርጣት ይኸው ምኞቱ ጀግና ወጣት ጀግና ጠላት ይውረዱ መንታ ጀግንነታቸው ያለ ጥርጥር የመንግስት ታማኝ የህዝብ ታማኝ የጦር ሚኒስትር አሻግሮ በመርፍ ይመነጠር። ኧረ ማነው የሚነካሽ ሀገር ኢትዮጵያ ሀገር ከሚነካ ከሚመጣ ውርደት ለማይቀረው ነገር ይሻላል መሞት እያለ ይነሳል የሀገሬ ጀግና የሀገሬ ወጣት።
ይህ ግንባር አንዱ የአሸባሪው የህወሓት ቡድን ከፍተኛ የጦር ስትራቴጂ ነው ብሎ የሚያስብበት ነው። ይህንን አካባቢ ደግሞ የሚኒሻ ሰራዊቱ አካባቢውን በመቆጣጠር ማንኛውም ጠላት በዚህ አካባቢ ላይ እንዳይመጣና ጥቃት እንዳይፈጽም ቀን ከሌሊት ብርድና ውርጩ ፀሐዩ እየተፈራረቀባቸው እየሰሩ መሆኑንም ነው ያስረዱን።
ይህ military science የሚባለው ሀገርን ያስከበለ አጠቃላይ ወታደራዊ መከላከያው፣ ልዩ ኃይሉ፣ ሚኒሻው የሚለው ነገር ምን ያህል sacrifice እንደከፈለ ከፊት የገጽታ ማየት ይችላል።
የሚኒሻችን ይዤው የዘመትኩት ሰራዊት ወኔ እጅግ በጣም ከመጠን በላይ መግለጽ ከሚያቅተው በላይ ነው። ደከመኝ ሰለቸኝ ሳይል ብርዱ ፀሐዩ ሳይበግረው በልክና በወኔ ጁንታ ያለበትን ቦታ በማፈንፈን ለማሳደድና ለመልቀም ዝግጁ ሆኖ እየታደገ ነው ያለው።
እዚህ አካባቢ ያለ ማህበረሰብም እዚህ ያለውን ሰራዊት ከመደገፍ የተለያየ ምግብ፣ ውሃና የተለያዩ ነገሮችን ግብአት ከመሆን አንጻር ከፍተኛ ድጋፍ እያደረገላቸው መሆኑን እዚህ ግንባር ላይ የሚገኙ ሰራዊቶቻችን አስረድተውናል።
ፊቱን አስመስሎ ነጠበርቃ ይሳት የሀገሬ ጀግና ልበ ሙሉነቱ አጫውን በቢያዝ ቆርጦ በሕይወቱ ትክና መትረሽ ከጠምዶ ከፊቱ ፎቅሮ ይገባል ካለበት ጠላት ከገባ በኋላ አንገቱን ጠምዝዞ አይሰድም ጠላቱን ወዙ።
የወሎ ህዝብ በደንብ አድርጎ ድጋፍ እየደገፈን ያለኛ በደንብ ውሃም አይጠማንም እንጀራም አይርበንም። በደንብ እያደረገ መንገዱንም እያሳየ ሸንተሩን ሁሉ የጠላትንና የወዳጅን ቦታ እያሳየኛ ለይቶ ለዚህ ለወሎ ህብረተሰብ ሳላመሰግነው አላልፍም።
ማህበረሰባችን እውነት ለመናገር በጣም ይሄ የጸጥታ መዋቅር ሚሊሻውን ይዘን ከገባንበት ጊዜ ጀምሮ የሚያደርጉ ድጋፍ በጣም በተለየ ሁኔታ ነው። አንድ ኃይል አሸናፊ የሚሆነው የህብረተሰብ ድጋፍ ሲኖረው ነው። ማህበረሰቡ ከደገፈው ማንኛውንም ግዳጅ በብቃት ይወጣል። ስለዚህ ህዝባችን ይህን ተረድቶት በጣም በተለየ ሁኔታ ድጋፍ እያደረገ ነው ያለው። ወጣቱ በማደራጀት እና አጠቃላይ የጸጥታ መዋቅሩ በመደገፍ ተደራጅቶ ጸጥታውንም በማገዝ በጣም የተሻለ ነገር አለ። ማህበረሰባችን በጣም በጣም በተለየ ሁኔታ የሚያደርገው ድጋፍ በጣም የተለየ ነው።
ከዚህ ገብተን እንዳገኘ ነው እሱ ሳይበላ ሳይጠጣ ለዚህ ምንሻ ደጅ ሆኖ እየበላ እያጠጣ እየተዋደቀ ከጎናችን ሳይለይ እስካሁኑ ሰዓትም እየታገለ ነው ያለው።
ማህበረሰቡ አሁን ትኩረቱ በቃ እንዲህ አይነት ሰራዊት ከመጣ ከጎኑ ነው።
ሁሉም ዜጋ የሚችለው ወደ ግንባር፣ የማይችል ደግሞ አካባቢው ላይ ያሉ የውስጥ ባንዳዎችን በማጥራት ክትትል፣ ቁጥጥር ሊያደርግ ይገባል። እንደዚሁም ደግሞ ግንባር ላይ ተገኝቶ ምላጭ ብቻ መሳብ ሳይሆን ደጀንነቱን ማረጋገጥ መቻል አለበት። ድጋፉን አጠናክሮ ሊቀጥል ይገባል ብለው አስተያየቶቻቸውን ሰጥተውናል።
ወንዱ አረመመ አረመመ የቅማላም ጁንታ አረመመ ወንዱ አረመመ አረመመ ጀግና አረመመ አረመመ የአማራይቱ ልጅ አረመመን እንዲህም እንዲህ አረመመ ስንለው ጊዜ አረመመ የመሸው ጀንበር አረመመ ሊሆን ነው ጊዜ።
የእነዚህን የጁንታዎች ቡድን ወሬ ሳንሸበብ ሁላችንም በደንብ ወኔያችንን ሰንቀን በደንብ እነዚህን ሰዎች ወደ መጡበት ሀገራቸውን ወስደን መቃብራቸውን ቀብረን ወደ ልማታችን እንድንዞር እኔ ይህንን ብዬ ነው በሆን የማስተላልፈው ቢሆን።
ወሬ ይሄ አሉባልታ ወሬዎች ምናምን ይስፋሉ። እዛ ያለው ስልክ እዛ አሁን ይደውልናል እንደዚህ ሆነ ምናምን ስህተት ነው ይሄ። ህዝቡ ያን ትቶ ይልቁንስ ገጀራውንም ሁሉንም እየያዘ ተካቶ የዘመቻውን ህልውና በአጭር ቀን ቢያደርግ የኔ መልካም ምኞቴ ነው። ከዛ ውጭ በተፈናቃይ አካባቢ ላይ ያለ ህብረተሰቡ እየሸሸ የሚሄድ ጉድ አለው። እሱ ወጣትና መታገል የሚችል አካል በሙሉ ወደ ውጊያው መግባት አለበት። ወደ ዘመቻው ሴቶች፣ አረጋውያን፣ ህፃናት ናቸው መንከባከብ ያለባቸው ማለት ነው።
በየወረዳው፣ በየዞኑ፣ በየክልሉ እስከ ፌዴራል ድረስ ባንዳ አለ። የ TPLF ተላላኪዎች፣ ቅጥረኞች፣ አሻጥረኞች አሉ። እነሱን ማስወገድ መቻል አለበት መንግስት። በርካታ ጁንታ አለ እና እሱ ካልተወገደ ቀጣይም ጦርነቱን በአጭር ጊዜ ውስጥ ለማጠቃለልም ሊከብድ ስለሚችል ይሄ መወገድ መቻል አለበት የሚል እምነትም አለ።
ጀግናው ሰራዊት የውጊያውን ስልት ና ልንገርህ። ደንጃለው መካብ ቦታ ይዘህ ደንጃውን ክበህ ጥይት ስትመጣ ትመለሳለች። ደንጃውን ፈልጣ የጎጃም ልጅ የተፈተነው በአስሩ ጣጣ የት እንደ አራዊት የሚገሰግሰው ቀን እንደ ጅግና ዳጓ የሚለብሰው አይዘር
አማራ የሆንክ ማንኛውም ኢትዮጵያዊ የሆንክ ማንኛውም ወጣት ይሄ ጠላት ከድርሻው እስከሚጠፋ ሀገሬ ወደ ግንባር ሀትም ድል ለኢትዮጵያ እያልን ደካም ገበሬው አደ ደካማው ባለበት ያ ሚኒሻን እንዲሰበስብ፣ ሌላው ወጣት የገባበትን ገብቶ ማንኛውም ድርሻ አባቱን ለማጥፋት እኔ ለሀገሬ አስተላልፋለሁ።
የአማራ ህዝብ እንዲሁም የኢትዮጵያ ህዝብ አጠቃላይ የሚሊሻው ኃይልም የግሉ የጸጥታ ኃይልም ወጣቱም ሌላውም ማህበረሰብ አጠቃላይ የግል ትጥቅ ያለውም የግል ትጥቁን፣ የመንግስት ትጥቅ ያለውም የመንግስት ትጥቅ፣ ትጥቅ የሌለውም ገጀራውንና የሚያስፈልገውን ማቴሪያል ሁሉ ይዞ ይህን ወራሪ ኃይል ከዚህ ክልል ማስወጣትና ማስወገድ እስከ መጨረሻው ድረስ ዳር ማድረስ መቻል አለበት።
ለአገራችን ትክ ሁነን አገራችን ተረክበን አባቶቻችን ስንት ታሪክ አሳልፈው ያቆዩትን አገራችን ከምትደፈር ብለን ነው እንግዲህ እኛ አልፈን በኔው አሁን በኔው እንደኔው እንደግሌ አልፌ ወይ ባህር ዛፍ ወይ ጌሾ ልተክል አይደለም፣ ግን አገሬን አላስደፍርም በሚል ሁለተኛ በዚህ እድሜ መምጣቴ ለተተኪው ትውልድም ሀገሬ ላይ ፈሪ እንዳይፈጠር ብዬ ነው። ለተተኪው ትውልድ።
አርበኞች ጀግኖች እና አጤ ምኒልክ ይዘውት የቆዩን ሀገር ማንም ጨምላቃ እንዳይወርሰው፣ ማንም ጁንታ እንዳይወርሰው በአንደኝነት ለሀገር ተረካቢ እንዲሆኑ መልእክቴን ከዚህ ጀምሬ አስተላልፋለሁ።
ቢችሉ መጀመሪያ ሰልጥነው የተቀመጡ መምህራኖች አሉ፣ ዘመቻውን ይቀላቀሉ። ቁጥር አንድ ማለት ነው። ካልቻልን ደግሞ በገንዘባቸውም አንስተው የሚዋጋውን አካል በአልባሳትም በምንትንም ነገር ላይ መደገፍ አለባቸው። ወጣቱን በማነሳሳት ለቀጣይ ትውልዱ ለሀገሩ ዘብ የሚቆም እጅግ በጣም አስተማማኝ ያለን ኃይል ቢኖር military science እንደሆነ በዛ አካባቢ ላይ ያለ የለነው ኃይል በገንዘብ፣ በሞራል፣ በእውቀት ግንዛቤ በመፍጠር ስራ እንዲሰራ ማድረግ አለበት ነው።
ይሄ ዘመቻ የማንም አይደለም፣ የማንም አይደለም፣ የከሌ የከሌ የሚባል አይደለም፣ የሁላችንም ነው። የህልውና ዘመቻ ነው። ሀገራችንን ከዚህ መጥፎ ዘመቻ ወይም ደግሞ ከዚህ መጥፎ ስርዓት፣ ከወያኔ ስርዓት ወጠን ነገ ከነገ ወዲያ ኢትዮጵያችን ለቀጣይ ወደ ልማት የምንዞርበትን አግባብ እንድንፈጥር ሁላችንም ተባብረንና ተጋግዘን መስራት አለብን የሚል መልእክት ነው ያለኝ።
ጁንታውን በእርግጠኝነት ድባቅ እንደምንመታው አልጠራጠርም። እኛን በወሬ እየፈታን ነው። ያላዘውን ቦታ ያስኩት በ10ና በ15 ኃይል አገር እያፈረሰ ነው። ከዚህም አኳያ እኛ እንደ አማራ ክልል አዛውንቱም ወጣቱም ሕፃኑም ሴቶችም ሳይቀሩ ጎራዴና ካፋውን ጦሩን ይዞ ከመከላከያና ከልዩ ኃይል ጎን ተሰልፎ መንገድን እየመራ እስከ መጨረሻው ድረስ ከጎናችን ከቆመ ጁንታውን በአጭር ጊዜ ውስጥ የመደምሰስ ዓላማችን ቅርብ ነው፣ እውንም እናደርገዋለን። ስለዚህ ህዝባችን ከመከላከያና ከልዩ ኃይሉ ከሚኒሻ ጎን እንዲሰለፍ ጥሪዬን አስተላልፋለሁ።
በተለይ ሀገራችንን አሁን ላይ ካለው ከተደቀነባት የህልውና ጥቃት ለመታደግ ሁሉም ኢትዮጵያዊ በያለበት ሰላሙን በመጠበቅ ልማቱን በማረጋገጥ ከመንግስት ጎን እንዲቆምና በተለይም በጦርነቱ ቀጠና ውስጥ ያለው ወጣት ከምንጊዜውም በላይ በመደራጀት አካባቢውን በመጠበቅ ጸጥታ መዋቅሩን በማገዝ እና አጠቃላይ ይህን አገር አጥፊ ኃይል ተባብሮ ግብዓተ መሬቱ ለማፋጠን ሁሉም ኢትዮጵያዊ በአንድነት ሊተባበር ሊነሳ ይገባል።
ጀግናው ምን አለ?